ሃሌሉያ። የጌታ ስም የተባረከ ይሁን። እግዚአብሔር ይባረክ። አሁን ደግሞ በቀጥታ ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። እግዚአብሔር አምላካችን ምሕረቱ የበዛ፣ ቸርነቱ የበዛ፣ ፍቅሩ የበዛ አባት ስለሆነ እግዚአብሔርን እጅግ አድርገን እናመሰግነዋለን። ዛሬ ከእግዚአብሔር ቃል የምንነጋገርበት አርዕስት እግዚአብሔር ምሕረቱን ሲያስብ የሚል አርዕስት ይሆናል ማለት ነው። እንጸልይና እንጀምራለን። እግዚአብሔር አባታችን ሆይ፣ ምሕረትህ ለዘላለም የሆነ፣ ቸርነትህ ለዘላለም የሆነ፣ ፍቅርህ ለዘላለም የሆነ አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስላገኘነው ፍቅርና ምሕረት ሁሉ እናመሰግናለን። መንፈስ ቅዱስ፣ አንተ እውነተኛ አስተማሪ ነህ፣ ምስጢር ገላጭ ነህ። ሰማይና ምድር በእግዚአብሔር ቃል ሲፈጠር መንፈስ ቅዱስ በዚያ ነበርክ። ጌታችን ወደ ምድር ሲመጣ መንፈስ ቅዱስ አንተ ነበርክ። ዛሬም ደግሞ በእግዚአብሔር ሕዝብ መካከል ሆነህ የምታስተምር አንተ ነህ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ ዛሬ እንድታስተምረን እንጋብዛለን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር የተባረከ ይሁን። ባለፈው ሳምንት ስለ ማርያም ተመልክተን ነበረ፣ ስለ ጌታ እናት ስለ ማርያም። ዛሬም የምንነጋገርበት አርዕስት ማርያም ከተናገረችው ውስጥ ነው የሚገኘው። ሉቃስ ወንጌል ምዕራፍ 1 ከቁጥር 50 እስከ 55 ያለው ነው። ከዛ ውስጥ ነው የምነጋገረው ማለት ነው። እንደዚህ ይላል። የሉቃስ ወንጌል ምዕራፍ 1 ከ50 እስከ 55። ምሕረቱም ለሚፈሩት ከትውልድ እስከ ትውልድ ይኖራል። በክንዱ ብርቱ ሥራ ሰርቷል። በልባቸው ሐሳብ የሚታበዩትን በትኗቸዋል። ገዦችን ከዙፋናቸው አውርዷቸዋል። ትሑታንን ግን ከፍ ከፍ አድርጓቸዋል። የተራቡትን በበጎ ነገር አጥግቧቸዋል። ሀብታሞች ግን ባዷቸውን ሰዷቸዋል። ምሕረቱን በማስታወስ ባሪያውን እስራኤልን ረድቷል። ይህም ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ያለውን ለዘላለም መጠበቅ ነው። እግዚአብሔር የተባረከ ይሁን። በመዝሙረ ዳዊት ምዕራፍ 107 ቁጥር 43 ላይ የእግዚአብሔር ቃል ይላል፣ እንግዲህ ማንም ብልህ ቢሆን ይህን ነገር ልብ ይበል፣ እርሱም የእግዚአብሔርን ምሕረት ያስተውላል ይላል። ማርያም አሁን የተናገረችውን ንግግር በምናይበት ጊዜ በእርግጥም ከእግዚአብሔር የሆነ ማስተዋል ስለተሰጣት በጊዜው የነበሩት የቤተ ክህነት አገልጋዮች፣ ሊቀ ካህናት፣ በዛ ጊዜ ሁለት ሊቀ ካህናት የነበሩበት ጊዜ ነው። አስተማሪዎች ያልተረዱትን እቺ ብላቴና ልጅ ምናልባት በዚህ ጊዜ እድሜዋ ወደ 17 ዓመት የሚሆናት ይህንን ጥልቅ የሆነውን የእግዚአብሔርን ምሕረት ተረድታ ነው እንደዛ ብላ የምትናገረው። እንደ ቃልህ ይሁንልኝ ብላ በሕይወቷ ያለፈውን ነገር ባለፈው ሳምንት አይተናል። ምን ያክል መረዳት በዚህ እድሜዋ እንዳገኘች የሚያስደንቅ ነገር ነው። በዓለም ላይ ዓለም ከተፈጠረ ጀምሮ የተሰራው ትልቁ ተአምር በእሷ ሕይወት ውስጥ ነው የተፈጸመው። አሁን ዳግም መወለድ፣ ክርስቶስን ማግኘት ከተአምራቶች ሁሉ በላይ ትልቅ ተአምራት ነው ብለን ብንል እንስማማለን። የዓይነ ስውሮች ዓይናቸው መከፈት፣ ሽባዎች መዝለል፣ ሙታን መነሳት፣ እነዚህ ሁሉ የሚያስደንቅ ነው። ነገር ግን ሰው ከዘላለም ሞት ወደ ዘላለም ሕይወት መሸጋገሩ፣ ይሄ ደግሞ ከነዛ ሁሉ የሚበልጥ ትልቅ ተአምር ነው።
በማርያም ሕይወት ደግሞ የተፈጸመው ደግሞ ከተአምራት ሁሉ የሚበልጥ ተአምር ነው። ምክንያቱም ሰማይንና ምድርን የፈጠረው፣ የሚታየውንና የማይታየውን የፈጠረው የእግዚአብሔር ቃል መቀበል የቻለች ሰው ናት። ስለዚህ ትልቁ ተአምር ቃል ሥጋ ሆነ ብሎ ዮሐንስ የተናገረ የተፈጸመው በማርያም ሕይወት ውስጥ ነው። የተቀበለችው ነገር ትልቅ እንደሆነ ስለገባት፣ ማን እንደሆነ እያወቀች፣ የታቀፈችው ሕፃን ማን እንደሆነ እያወቀች፣ የክብር ቦታን አልፈለገችም። በግርግም ነው የወለደችው። በድህነት ነው ያሳደገችው። ያ ብቻ ደግሞ አይደለም። ከሙታን እስከሚነሳበት ድረስ ማን እንደሆነ እያወቀች ጸጥ ብላ ነው የኖረችው። የተሸከምኩት እኮ የእግዚአብሔር ልጅ ነው እያለች አልተኩራራችም። እና እዚህ ጋር እንደምናነበው የእግዚአብሔርን ምሕረት ስላስተዋለች ይሄ የሆነው እኔ የተሸከምኩት የተቀበልኩት ምክንያቱ ምንድን ነው አለች። እግዚአብሔር ምኑን ስላስታወሰ ነው? ምሕረቱን ስላስታወሰ ነው። እግዚአብሔር ይባረክ። ምሕረቱን በማስታወስ ባሪያውን እስራኤልን ምን አድርጓል? ረድቷል ይላል። እግዚአብሔርን ምሕረት የሚረዱ ሰዎች ምሕረት የተደረገላቸው፣ ምሕረት እንደበዛላቸው ያወቁ ሰዎች ናቸው። በሉቃስ ምዕራፍ 7 ከ41 እስከ 47 ላይ ባለው ላይ ያለ ታሪክ አለ። በዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ወደ አንድ ፈሪሳዊ ከገባ በኋላ አንዲት ሴት መጥታ ስምዖን ወደሚባለው ወደዚህ ሰው ገብታ ኢየሱስ ክርስቶስ ወዳለበት መጥታ እግሩን ስታጥብ ባየበት ጊዜ፣ ሽቶ እንደቀባች በተመለከተ ጊዜ በልቡ ምን አለ? ሴት ኃጢአተኛ መሆኗን ቢያቅ ኖሮ አይቀበላትም ብለዋል። ኢየሱስ ግን ምን ነበር ያለው? ጌታ ኢየሱስ ክርስቶስ ምን ነበር ያለው? ጥያቄ ጠየቀው። ጥያቄው ምንድን ነበር? አንድ ሰው ላንብብላችሁ፣ እንደዚህ ይላል። ከአንድ አበዳሪ ገንዘብ የተበደሩ ሁለት ሰዎች ነበሩ። አንደኛው 500 ዲናር፣ ሁለተኛው ደግሞ 50 ዲናር ነበረበት። የሚከፍሉትን ቢያጡ ዕዳቸውን ለሁለቱም ተወላቸው። እንግዲህ ከሁለቱ አበዳሪውን አብልጦ የሚወደው የትኛው ነው? ስምዖንም ብዙ ዕዳ የተተወለት ይመስለኛል ሲል መለሰ። ኢየሱስም ትክክል ፈርደሃል አለው። ወደ ሴቲቱም ዞር ብሎ ስምዖንን እንዲህ አለው፣ ይህችን ሴት ታያታለህን? እኔ ወደ ቤትህ ገባሁ፣ አንተ ለእግሬ ውሃ እንኳን አላቀረብክልኝም። እርሷ ግን እግሬን በእንባ እያራሰች በጠጉሯ አበሰች። አንተ ከቶ አልሳምከኝም፣ እርሷ ግን ከገባሁ ጀምራ እግሬን ከመሳም አላቋረጠችም። አንተ ራሴን በዘይት አልቀባህም፣ እርሷ ግን እግሬን ሽቶ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ኃጢአቷ ተሰርዮላታል። በትንሹ የተሰረየለት ግን የሚወደው በትንሹ ነው አለ። ይቺ ሴት ዓይኗ ተከፈተላት። በዛ የተቀመጠው የነገስታት ንጉሥ ማን እንደሆነ አወቀች። ስለዚህም ደግሞ ለእርሱ ከገለጸችው ፍቅር የተነሳ ብዙ የነበረው ኃጢአቷ ተሰረየላት። ነገር ግን ጌታ ኢየሱስ ክርስቶስ በምድር ላይ በተመላለሰበት በዛ ጊዜ እግዚአብሔር ልክ ማርያም እንደተናገረችው ለእስራኤል ጊዜው እንደደረሰ አውቆ ምሕረትን ይዞ የእግዚአብሔር ልጅ ቢመጣም እንኳን አልተቀበሉትም። እያዩ አመለጣቸው። ምክንያቱም ኢየሱስ ክርስቶስ እንደሚመጣ ያውቃሉ። መሲህ ይመጣል ብለው ሲጠብቁ ነበር። ግን እንደጠበቁት አልነበረም የመጣው። በነገስታት ቤት ነው የጠበቁት፣ በነገስታት ቤት አይደለም።
የመጣው ጌታ። ሁል ጊዜ እግዚአብሔር ለሚጠብቁት፣ ለናፈቁት ራሱን ይገልጻል። ነገር ግን እግዚአብሔር የሚመጣው ሰው በጠበቀበት መንገድ አይደለም። እና እዚህ ጋር ማርያም ለእስራኤል ብላ የተናገረችውን ምሕረቱን በማስታወስ ባሪያውን እስራኤል ረድቷል የሚለውን እግዚአብሔር በዘመናት ሁሉ ለእስራኤል ያን ሲያደርግላቸው እንደነበረ እናያለን። በዘጸአት ምዕራፍ 2 ከቁጥር 23 እስከ 25 ላይ እግዚአብሔር እንዴት አድርጎ እስራኤልን እንዳሰባቸው እናነባለን። እንደዚህ ይላል። ከብዙ ዓመት በኋላ የግብፅ ንጉሥ ሞተ። እስራኤላውያንም በባርነት ከደረሰባቸው ግፍ የተነሳ ይጮኹ ነበር። ከባርነት ቀንበር ለመላቀቅ ያሰሙትም ጩኸት ወደ እግዚአብሔር ደረሰ። እግዚአብሔርም የጩኸታቸውን ሲቃ ሰማ። ከአብርሃም ከይስሐቅና ከያዕቆብ ጋር የገባውን ቃል ኪዳን አሰበ። እንግዲህ ማርያም ይህንን የተናገረችው። እግዚአብሔርም እስራኤላውያንን ተመለከተ፣ ስለ እነርሱም ገደደው ይላል። ምን ነበር የሆነው? ይደርስባቸው ከነበረው ግፍ የተነሳ ወደ እግዚአብሔር ጮኹ። እግዚአብሔርም ደግሞ ምን አደረገ? ሰማቸው። ከሰማቸው በኋላ ምን አደረገ? መፍትሄን ሲልክላቸው እናያለን። ሙሴ የመጣበትን መንገድ ስናይ ከእግዚአብሔር ምሕረት የተነሳ ልጆቻቸውን ሁሉ ግደሉ በተባሉበት ጊዜ፣ ወንዶቹን ሁሉ እንዲገደሉ ንጉሱ በወሰነበት ጊዜ፣ እግዚአብሔር ግን ተአምራታዊ በሆነ መልክ ሙሴን አትርፎ በእግዚአብሔር ተለይቶ እናቱ እያስተማረችው በመጨረሻ ግን የፈርዖን የልጅ ልጅ ሆኖ እንዴት እንዳደገ በእግዚአብሔር ቃል ላይ እናነባለን። ነገር ግን የሆነው ምን ነበረ? ሙሴ ካደገ በኋላ እርግጠኛ ነበር ምን እንደሚሆን ማለት ነው። እግዚአብሔር በሱ በኩል ሆኖ ምን እንደሚያደርግ፣ እንደሚያድናቸው ተረድቶት ነበር። እሱ ብቻ ሳይሆን እነሱም የገባቸው መስሎት ነበር። በሐዋርያት ሥራ ላይ እንዴት ስለዚህ ክፍል በሚናገርበት ጊዜ እንደዚህ ይላል። ሐዋርያት ሥራ ምዕራፍ 7 ከ23 እስከ 29 ያለው እናነባለን። ሙሴ 40 ዓመት በሆነው ጊዜ ወንድሞቹን የእስራኤል ልጆች ሊጎበኝ በልቡ አሰበ። እርሱም አንድ ግብፃዊ ከወገኖቹ አንዱን በደል ሲደርስበት አይቶ ግብፃዊውን ገደለ፣ ለተገፋው ወገኑም ተበቀለ። ወገኖቹም እግዚአብሔር በእርሱ እጅ ነፃ እንደሚያወጣቸው የሚያስተውሉ መስሎት ነበር፣ እነርሱ ግን አላስተዋሉ። በዛ ጊዜ የተማረ ብቸኛ እስራኤላዊ እሱ ነው። በንጉሥ ቤት ውስጥ ያደገ፣ የንጉሥን ስርዓት የሚያውቅ እሱ ነው። በተጨማሪ ደግሞ እንዴት እንደሆነ አልተጻፈልንም። ነገር ግን እግዚአብሔር ደግሞ በሱ በኩል አድርጎ ሕዝቡን እንደሚያድን ደግሞ ተረድቷል። ይሄ ሲረዳ እሱ የመሰለው ምን ነበር? እስራኤላውያንም ደግሞ ልክ እንደሱ የገባቸው መስሎት ነበር ይለናል። ከዛ በኋላ ወጣ። አንድ እስራኤላዊ ሲበደል አየ። አሁን እንዳነበብነው ያንን ግብፃዊ ገደለው ይላል። ማዳን የሚመጣው በምን ነበር የመሰለው? በሱ ክንድ፣ በሱ አቅም፣ በሱ ጉልበት ነበር የመሰለው። ለዚህ አናደረገ። በማግስቱ ግን ይላል፣ አሁንም አነብላችኋለሁ። ምንድን ነው የሚለው? በማግስቱም ይላል ደግሞ ሁለት እስራኤላውያን ሲጣሉ ደረሰ። ሊያስታርቃቸውም ፈልጎ ሰዎች እናንተ እኮ ወንድማማቾች ናችሁ፣ እንዴት እርስ በርሳችሁ ትጎዳዳላችሁ? አላቸው። በባልንጀራው ላይ በደል ሲያደርስ የነበረው ሰው ግን ሙሴን ገፈተረውና እንዲህ አለ፣ አንተን ገዥና ፈራጅ አድርጎ በእኛ ላይ የሾመህ ማን ነው? ወይስ ትናንት ግብፃዊውን እንደገደልከው እኔንም ልትገድለኝ ትፈልጋለህ? ሙሴም ይሄን እንደሰማ ሸሽቶ በምድርም አገር መጻተኛ ሆኖ ተቀመጠ። በዚያም ሁለት ወንዶች ወለደ ይለናል። ይህንን እንግዲህ እስጢፋኖስ ሲተርከው። በዚህ ክፍል ላይ የምናየው እንግዲህ ነገር ምንድነው? ሙሴ መስሎት ነበረ እነሱም ያወቁ፣ እነሱ አላወቁ። ስለዚህ አሁን አቅም አለኝ ባለበት ጊዜ፣ እውቀት አለኝ ባለበት ጊዜ ወጣ ወጣ፣ ሰው ገደለ። እግዚአብሔር ግን ሙሴን ያስነሳው ማንን ሰምቶ ነበር? የሕዝቡን የእስራኤልን ጩኸት ሰምቶ ነው። በእግዚአብሔር ጩኸት የተወለደ ልጅ ነው። እግዚአብሔር ራሱ ነው። ልክ ነው። ምንም አልተሳሳተም። በሱ በኩል ማዳኑ እውነት ነው። ግን ችግሩ ምን ላይ ነበር? የመሰለው በሱ ጉልበት፣ በሱ እውቀት፣ በሱ ችሎታ እግዚአብሔር እንደሚጠቀም። እግዚአብሔር የእኛን ጉልበት፣ የእኛን እውቀት፣ የእኛን ችሎታ አይፈልግም። እግዚአብሔር የሚፈልገው እርሱን የሚሉትን ብቻ ነው፣ የሚታዘዙለትን። እግዚአብሔር እርሱ መስራት ይችላል። አቅም አለው፣ ጉልበት አለው። እግዚአብሔር ነፃ ማውጣት ይችላል። ነገር ግን እግዚአብሔር ሕዝቡን ነፃ እንዲያወጣ የሚፈልገው ምንድን? የሚታዘዘውን ሰው ብቻ ነው የሚፈልገው። ስለዚህም በሱ ጥረት አልሆነም። እስራኤላውያን በሙሴ በኩል ነው ነፃ የወጡት? አዎ፣ በሙሴ በኩል ነው። እግዚአብሔር አልተሳሳተም። እግዚአብሔር ትክክል ነው። ግን መቼ ነው የወጡት ብለን እዚሁ ዘጸአት ላይ በምናነብበት ጊዜ የወጡበትን ጊዜ ሲነግረን ዘጸአት ላይ ምን ይላል? 430 ዓመት በግብፅ ባርነት ከቆዩ በኋላ እግዚአብሔር ምን አደረጋቸው? ነፃ አወጣቸው። ለአብርሃም እኮ ቃል የገባው አብርሃምን አስቦ ልጆቹንም አስቦ ነው የደረሰላቸው ነው የሚለው። ነገር ግን ለአብርሃም ተስፋ የገባው ስንት ዓመት ነው? ዘፍጥረት 15 ላይ ስናይ 400 ዓመት ነው ያለው። የወጡት ግን መቼ ነበር? 430 ዓመት። 30 ዓመት ከየት መጣ? ምክንያቱም ቀደም ብሎ በራሱ ጉልበት ከእግዚአብሔር ሰዓት በፊት ለማድረግ ሲሞክር በማፍጠን ፈንታ እንዳውም ምን አደረገው? አዘገየው። ምክንያቱም 40 ዓመት ነው የእግዚአብሔር ድምፅ እስኪሰማ የቆየው። ስለዚህ ከ430 ላይ 40 እስከ የሚገኝ 390 ነው። በ390 ዓመት ላይ ነው ሙሴ ምን ለማድረግ የሞከረ? ለማውጣት የሞከረ። የሰው መግደሉ አይደለም ጉዳዩ፣ ነገር ግን ጊዜውን አለማወቁ ነው። ከጊዜው መፍጠኑ ነበር። እግዚአብሔርን ስላልጠበቀ እንዳውም እግዚአብሔር ምን አደረገው? አዘገየው። 30 ዓመት ተጨመረባቸው። በኋላ ግን እግዚአብሔር ምን አደረገው ይላል? በእሳት ቁጥቋጦ መካከል ምን አደረገ? ዘጸአት ተገለጠ። እግዚአብሔር ራሱ ወረደ። ሰማይንና ምድርን ሁሉ፣ ይህን የሚታየውን ዓለም ሁሉ ከአእምሯችን ከመረዳታችን እጅግ በላይ የሆነ፣ ማንም ስለ እግዚአብሔር ፍጥረት ጠንቅቆ የሚያውቅ ማንም ሰው የለም። ሳይንስ በጣም ጠብታ የሆነችው ነገር ነው የሚያውቀው። አሕዛብ ሁሉ ይላል ኢሳይያስ በገንቦ ውስጥ እንዳለ ምንድን ነው? ጠብታ። የሰው ሁሉ እውቀት፣ የሰው ሁሉ ችሎታ፣ የሰው ሁሉ ጉልበት፣ የረቀቀው የተራቀቀው ሁሉ በእግዚአብሔር ፊት ሲታይ ምንም ማለት አይደለም። እግዚአብሔር ታላቅ አምላክ ነው። ስለዚህ እግዚአብሔር ያንን ሰማይና ምድር ሁሉ የሞላ አምላክ ትንሽ ወደ ሆነችው ምድር፣ ከዚህ እኮ ከሚታየው ፍጥረት ዓለም ውስጥ ምድር በጣም ትንሽ ናት። ግን ትንሽ ወደ ሆነችው ምድር በጣም ወርዶ ትንሽ ሆኖ በአንዲት ቁጥቋጦ ላይ እግዚአብሔር ሰማይን የፈጠረው አምላክ ራሱ ወረደ። ሙሴ ሲመለከት ህም ብሎ አትኩሮ ሲያይ ዛፉ ላይ ምን አለች? እዛች ቁጥቋጦ ላይ ምን አለ? እሳት አለ። ቁጥቋጦ ግን ምን አይሆንም? አይቃጠልም። ይሄ ነገር እንዴት ነው? ስለተደነቀ እያየ እየተጠጋ ሲሄድ ድምፅ መጣ። መጀመሪያ የተነገረው ነገር ምን የሚል ነበረ? የተቀደሰ ቦታ ነውና ጫማህን አውልቅ።
በትንሽ ሆኖ እግዚአብሔር ቢገለጥም የተገለጠው ግን ሰማይና ምድር የፈጠረው አምላክ ነው። ስለዚህ ይህ ቦታ ቅዱስ ነው፣ ጫማህን አውልቅ። የመጀመሪያው ትምህርት የእግዚአብሔርን ቅድስና የእግዚአብሔርን ታላቅነት ማወቅ ነበር። ከዛ በኋላ ደግሞ እንደዚህ ብሎ ይነግረዋል። እናነበዋለን። ከዛ በኋላ የሚናገረውን ዘጸአት 3 ከቁጥር 7 እስከ 12 ነው። ለምን እንደመጣ ይነግረዋል። ከዚያም እግዚአብሔር እንዲህ አለ፣ በግብፅ አገር የሚኖሩትን የሕዝቤን መከራ አይቻለሁ። ከአሰሪዎቻቸው ጭካኔ የተነሳ የሚያሰሙትንም ጩኸት ሰምቻለሁ፣ ስቃያቸውንም ተረድቻለሁ። ስለዚህ ከግብፃውያን እጅ ልታደጋቸውና ማርና ወተት ወደምታፈሰው ሰፊና ለም ወደሆነችው ወደ ከነዓናውያን፣ ኬጢያውያን፣ አሞራውያን፣ ፌርዛውያን፣ ኤዋውያን፣ ኢያቡሳውያን ምድር ላወጣቸው ወርጃለሁ። አሁንም የእስራኤል ልጆች ጩኸት ወደ እኔ ደርሷል። ግብፃውያን የሚያደርሱባቸውን ግፍ አይቻለሁ። በል እንግዲህ ና፣ ሕዝቤን የእስራኤልን ልጆች ከግብፅ ምድር እንድታወጣቸው ወደ ፈርዖን ልክሃለሁ። ሙሴ እግዚአብሔርን ወደ ፈርዖን የምሄድና የእስራኤልን ልጆች ከግብፅ የማወጣ እኔ ማን ነኝ አለ። እግዚአብሔርም እኔ ከአንተ ጋር እሆናለሁ፣ እኔ ላኩህ፣ ለመሆኑ ምልክቱ ይህ ነው፣ ሕዝቡን ከግብፅ ካወጣሃቸው በኋላ በዚህ ተራራ ላይ እግዚአብሔርን ታመልካላችሁ አለው። ምንድን ነው እግዚአብሔር ያለው? ወደዚህ ስፍራ ይመጣሉ ህዝቡ። በዚህ ኮሬብ በሚባል በዛ አካባቢ ላይ ወደዚህ ስፍራ ላይ ይመጡና ህዝቤ ምን ታደርጋለህ? ያመልካሉ። ሙሴ እኮ በራሱ በጣም 40 ዓመቱ ላይ ሙሴ በጣም በራሱ የሚተማመን፣ በእውቀቱ የሚተማመን፣ በጉልበቱ የሚተማመን፣ ያንን ታላቅ መንግስት በጊዜው እንዳሁን አይደለም። የዛሬቷ ግብፅ አይደለችም ያለችው። የዛ ጊዜ የነበረው ግብፅ በዓለም ላይ ትልቁ መንግስት፣ ብቸኛው ታላቅ መንግስት እሱ ብቻ ነው። ሌላ መንግስትም የለም። የዚያን የሚያክል የግብፅ የሚወዳደር መንግስት አልነበረም። ያንን አልፈራም። በ40 ዓመቱ ጊዜ እግዚአብሔር መርጦኛል፣ እግዚአብሔር ከኔ ጋር ይወጣል። እንዴት አድርጎ ምን እንዳሰበም እኔ አላውቅም። ምናልባት መውጫ መግቢያውን የፈርዖንን ቤት ስለሚያውቅ ተወሰነው እስራኤላዎች አምጥቼ በዚህ ጋር አለ አይደለም፣ እዚህ ጋር ሽምቅ ቢያደርጉ እንዲህ እንዲህ የራሱን ፕላን ስትራቴጂ አውጥቶ ሊሆን ይችላል። ግን ልበ ሙሉ ነበር። ከዛ በኋላ ግን ከተሰደደ በኋላ 41 ዓመት እግዚአብሔር የለም አልመጣም። 42 ዓመት እግዚአብሔር የለም አልመጣም። 49 ዓመት እግዚአብሔር የለም አልመጣም። 50 ዓመት እግዚአብሔር የለም አልመጣም። 60 ዓመቱ እግዚአብሔር የለም አልመጣም። 70 ዓመቱ እግዚአብሔር የለም አልመጣም። 75 ዓመት እግዚአብሔር የለም አልመጣም። 78 ዓመት እግዚአብሔር የለም አልመጣም። 79 ዓመት እግዚአብሔር የለም አልመጣም። ስለዚህ ለእኔ እንደሚመስለኝ በእነዚህ ጊዜያቶች ውስጥ ተስፋው እያነሰ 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 መጥቶ 80 ሲሞላው በቃ ሙሉ በሙሉ ምን አደረገ ማለት ነው? ተስፋ ቆረጠ። የሰው ተስፋ መቁረጥ፣ የሰው ባዶ መሆን፣ የእግዚአብሔር ደግሞ ሙላት ነው። እግዚአብሔር ተመስገን። ያን ጊዜ እግዚአብሔር ተንቀሳቀሰ። እግዚአብሔር እየጠበቀው ነበር። የፈለገው ወደዛ እንዲመጣ ነው። መጣ። ጽዋው ሞልቷል። ጽዋው ከሞላ ቆይቷል። በዚህ ጊዜ 30 ዓመት ሆኖታል። ማለት 40ና 30 ብንጨምር በ70 ዓመቱ ላይ ሞልቷል ጽዋው። ሌላ 10 ዓመት የጨመረው ሙሴ እስኪዘጋጅ ድረስ ነው። ጽዋው ሞልቷል። አብርሃም እግዚአብሔር ያለው እነዚህም የኔ ፍጥረቶች ናቸው፣ ከነዓናውያንም የኔ ናቸው፣ ፌርዛውያንም የኔ ናቸው።
አሁን በእነሱ አዝኛለሁ፣ ልጆቻቸው መስዋዕት የሚያደርጉ ብዙ ነቢያትን ልኮላቸዋል። መልከ ጼዴቅ ለመሆኑ ከየት ነው የመጣው? ከዛ ምድር ነው የመጣው። እንደነ መልከ ጼዴቅ አይነት እግዚአብሔር ለዛ ሕዝብ አስነስቷል። ታሪካቸውን ማናነበው ምን ስላልሆነ ነው? የእግዚአብሔርን ምሕረት፣ እግዚአብሔር የሰጣቸው ምሕረት ስላልተጠቀሙበት ነው። ተጠቅመውበት ቢሆን ኖሮ ዛሬ የምናነበው ታሪክ ሌላ ታሪክ በሆነ ነበር። ግን አልተጠቀሙበትም። ስለዚህ እግዚአብሔር እነ መልከ ጼዴቅ የወጡበትን ያንን ምድር፣ ከነዓናውያን ፌርዛውያን የነበሩበትን 400 ሰጥቻለሁ፣ እስከዛ ድረስ ያንተ ዘር በባርነት ይኖራል እንዳለው ኖሩ። ጽዋው ሞላ። ሙሴ ግን ዝግጁ አልነበረም። ዝግጁ እንዳይሆን ያደረገው ምንድን ነው? በራሱ የመተማመን ጉዳይ ነበር። አሁን ግን አለቀ። ሙሴ ባዶ ሲሆን እግዚአብሔር መጣ። እግዚአብሔር ደግሞ ሲመጣ የእሱ መልስ ምን ነበረ? አልችልም። እኔ ለመሆኑ አለ እንዴት አድርጌ ነው ወደ ፈርዖን የምሄድና የእስራኤል ልጆች ከግብፅ የማወጣ? እኔ ማን ነኝ? እኔ እኮ ከ40 ዓመት በፊት የነበርኩት ሰው አይደለሁም። አሁን እኮ ፈርዖንም ተቀይሯል። አሁን ያለውንም የቤተ መንግስቱን ስርዓትም አላውቅም። እውቀቱም የኔ 40 ዓመት አልፎበታል። እኔ አሁን ልረዳህ አልችልም። እግዚአብሔር የሰውን እርዳታ አይፈልግም። በሀገራችን እግዚአብሔር እርዱኝ እረዳችኋለሁ ብሏል ይባላል። እግዚአብሔር የሰውን እርዳታ አይፈልግም። እንደዚህ በቃሉ ላይ አልተጻፈም። ጊዜው በደረሰበት ጊዜ ግን እግዚአብሔር ምን አደረገ ማለት ነው? መጣ፣ ተገለጠ። ፈጠን ብዬ አልፋለሁ ይህንን ክፍል እና ክፍሉን ታሪኩን ሄዳችሁ ዘጸአት ላይ ስታነቡ ታገኙታላችሁ። ከዛ በኋላ ምን ነበር የሆነው? ሙሴ እግዚአብሔር በሱ እንደሚጠቀምበት ሀሳቡን ለማስቀየር ብዙ ነው የፈጀበት። መጨረሻ ላይ ግን ተቀበለ። እንዴት ነበር የተቀበለው? እሺ፣ ወንድምህን አሮን ደግሞ ምን አደርግልሃለሁ? እልክልሃለሁ፣ እሱ አፍ ይሆንልሃል። በተጨማሪ ደግሞ እስቲ ለመሆኑ አሁን በእጅህ ምንድን ነው ያዝከው? መልሱ ምን ነበር? በትር። ጣላት። ሲጥላት ምን ሆነች? እባብ። እባብ የሚያዘው ምኑ ላይ ነው? እባብ እንደው የሚይዝ እንደው ደፋር ጎበዝ ሰው ካለ ወይም እነዚህ ትርኢት የሚያሳዩ ሰዎች ካያችኋቸው እባቧን በምንድን ነው የሚይዙት? በጭራዋ ነው የሚይዙት። በቃ እናንተ ኤግዚቢሽን አላያችሁ። የት ጋ ነው የሚያዘው? አንገቷ ነው። ጭራውን መያዝ ማለት ምን መፈል ነው? ዞራም ታደርጋለች፣ ትነድፋለች። እግዚአብሔር ደግሞ ሙሴ ምን የትኛውን ነው ያለው? አንገቷን ያዝ አይደለም ያለው። በዛ በምድረ በዳ የነበረ ሰው ነው። የእባብን ባህሪ በደንብ የሚያውቅ ነው። ግን እግዚአብሔርን ለመታመን የመጀመሪያ ፈተና ይሄ ነው። እባቧን ያዛት፣ ግን የምትይዘው ቤት ነው አለ፣ ጭራዋን። እኔ እንደምቆጣጠር ይሄ ነው። ያዘ ጅራቷን፣ በመንደፍ ፋንታ ተመልሳ ምን ሆነች? በትር። በዚህ ነው እስራኤልን የምታወጣው። ሂድ አለው። እግዚአብሔር ማንነቱን ቀስ በቀስ እያስተማረ እያዘጋጀው ሙሴ መጨረሻ ያ ባዶ የሆነው ምንም የለኝም ያለው እግዚአብሔር ራሱ በምድር ከነበረ ሰው ሁሉ ይልቅ ሙሴ የሚለው ትሁት፣ ከየት መጣ ያ ትህትና? ምድረ በዳው እኔነቱን ጥርግ አድርጎ የወሰደው፣ እውቀቱንም ችሎታውንም አለኝ የሚለውን ትምክህቱን ሁሉ ጥርግ አድርጎ የወሰደው ምን ነበረ? የዛ የምድረ በዳ ኑሮ። እግዚአብሔር ግን ይህንን ያደረገው ከምን የተነሳ ነው? ጀምሮ ያነበብነው ምንድን ነው? እግዚአብሔር ምናቸውን ሰማ ነው የሚል ያነበብነው። ጩኸታቸውን ሰማ። ጩኸታቸውንም ደግሞ በሰማ ጊዜ እግዚአብሔር ምኑን አሰበ ማለት ነው? ምሕረቱን አሰበ። እስቲ ምሕረቱን አሰበ። ምሕረቱን አሰበ። ስለ ጮሁ አይደለም። እግዚአብሔር ምሕረት ካልመጣ የሰው ጩኸት የሚያመጣው ምንም ነገር የለም።
ግን እግዚአብሔር ምሕረቱን ስላሰበ ጩኸታቸውን ሰማ። እግዚአብሔር ሙሴን አስነሳ። የሙሴ እምቢ ማለት በቃ እምቢ ብሎኛል ብሎ ጥሎት አልሄደም። ምሕረቱ ብዙ የሆነው እግዚአብሔር ሙሴንም ታገሰው፣ በምሕረቱ ታግሶ ፈቃዱን ፈጸመ። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ሙሴ ጋር በነበረበት ሰዓት እግዚአብሔር አስተማረው፣ ባህሪውን አስተማረው። ምን አይነት አምላክ እንደሆነ መጀመሪያ በደንብ አስተማረው። ከዛ በኋላ ነው ህዝቡ መምራት የቻለው። በዘጸአት ምዕራፍ 34 ላይ የእግዚአብሔር ቃል እንደዚህ ይላል። ሃሌሉያ። እሺ፣ አነብላችኋለሁ። ከዚያም እግዚአብሔር ያህዌ በደመና ወረደ፣ በዚያም ከእርሱ ጋር ቆሞ ስሙን እግዚአብሔርን አወጀ ይላል። የአዲሱ መደበኛ እስቲ ከቀደመው ትርጉም እና አውጥተን አብረን እናነበዋለን። ዘጸአት ምዕራፍ 34 ላይ መጽሐፍ ቅዱሳችሁን ከያዛችሁ እንግዲህ እስካሁን እየሰማችሁ ነው ያላችሁት። እስቲ አብረን እናውጣ። ዘጸአት ምዕራፍ 34። እንግዲህ ዘጸአት ሁለተኛው የመጽሐፍ ቅዱስ ክፍል ነው። ሃሌሉያ። እና የምናነበው ከቁጥር 6 ጀምሮ ያለውን ነው፣ ወይም ከቁጥር 5 እንጀምር። እግዚአብሔርም በደመናው ውስጥ ወረደ፣ በዚያም ከእርሱ ጋር ቆመ፣ እግዚአብሔርንም ስም አወጀ። እንግዲህ በሙሴ ፊት ነው የሆነው። ቁጥር 6፣ እግዚአብሔርም በፊቱ አልፎ እግዚአብሔር እግዚአብሔር መሐሪ፣ ምንድን ነው እግዚአብሔር መሐሪ? አንድ በሉ። ሞገስ ያለው ሁለት፣ ታጋሽ ሶስት፣ ባለብዙ ቸርነት አራት፣ ቸርነትና እውነት አምስት፣ እስከ ሺህ ትውልድ ቸርነትን የሚጠብቅ ስድስት፣ አበሳንና መተላለፍን ኃጢአትን ይቅር የሚል ይቅር ባይ ስንት? ሰባት የእግዚአብሔር ባህሪዎች እናያለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር እንግዲህ መሐሪ ነው፣ ቸር ነው፣ ፍቅር ነው። እነዚህን ነው በፊቱ ያወጀው። ከዛ በኋላ ግን የሚቀራል አልጨረስነውም። ለዚህ ነው ወደዚህኛው ትርጉም የመጣ የፈለግኩት። ቁጥር 7 ከዛ ምንድን ነው የሚለው? አበሳንና መተላለፍን ኃጢአትን ይቅር የሚል ካለ በኋላ በደለኛውን ከቶ የማያነጻ የአባቶችንም ኃጢአት በልጆች እስከ ሶስትና እስከ አራት ትውልድ በልጅ ልጆች የሚያመጣ አምላክ ነው ሲል አወጀ። ስለዚህ ይሄ ነው እግዚአብሔር፣ የእግዚአብሔር ባህሪ ይሄ ነው ብሎ ለሙሴ የገለጠለት። ቸርነቱ ምሕረቱ ምን የሆነ የበዛ፣ አሜን። ፍቅሩ የበዛ፣ በጎነቱ የበዛ፣ እውነቱ የበዛ፣ እስከ ሺህ ትውልድ ድረስ ቃል ኪዳን ምን የሚያደርግ የሚጠብቅ። ግን እግዚአብሔር ብርሃን የሆነው አምላክ፣ እግዚአብሔር ፍቅር የሆነው፣ ቸር የሆነው፣ መሐሪ የሆነው አምላክ ሌላ ደግሞ አንድ ባህሪ አለው። ምን ደግሞ አይልም፣ ሸፋፍኖ አያሳልፍም። በደለኛው ምን አያደርግ? ዝም ብሎ ይቅር አይልም። የአባቶችን ኃጢአት ልብ አድርጉ። በረከቱ እስከ ስንት ነው ይወርዳል የተባለ? እስከ 1000 ትውልድ ድረስ። እግዚአብሔር ይባረክ። አሜን። እስከ 1000 ትውልድ ድረስ ነው ምሕረቱ፣ ቸርነቱ እስከ 1000 ትውልድ ድረስ ነው። ይሁን እንጂ ለበደሉኝ ደግሞ እስከ ሶስትም እስከ አራት ትውልድም ደግሞ ምን አደርጋለሁ ይላል፣ እቀጣለሁ። አንዳንድ ሰዎች አይገባቸውም። ለምንድን ነው ከነዓናውያን እንደዚህ እንዲጠፉ የፈለገው እግዚአብሔር? ለምን አጠፋቸው? 400 ዓመት ምን አደረጋቸው? ታገሳቸው።
የአብርሃም ዘር በምን እስኪቀመጥ፣ በባርነት እስኪቀመጥ ድረስ እነዚህን ደግሞ እነ መልከ ጼዴቅ የወጡባቸውን እነሱን ታገሳቸው። ልጆቻቸውን ሲሰዉ ወዲያው መዓት አልመጣባቸው። እንደ ሰዶምና እንደ ገሞራ እሳት አልወረደም። ታገሳቸው። ታገሰ፣ ግን ይቀጣቸው ነበር። ታገሰ፣ ይቀጣ ነበር። ስንት ትውልድ? እስከ ሶስት እስከ አራት ትውልድ። መጨረሻ ላይ ግን ጽዋው ሲሞላ በቃ አሁን የመጥፊያችሁ ሰዓት ነው። ደስ የሚል አንድ ሌላ የእግዚአብሔር ባህሪ ደግሞ በዚህ ኢያሱ ላይ ከአንድ ከሁለት ከሶስት ሳምንት በፊት ያየነው ነበር። ምን የሚል ነበር? እግዚአብሔር ግን እንደዛም ሆኖ ከከነዓናውያን መካከል እርሱን የሚፈልጉትን ደግሞ እየነጠቀ ደግሞ አውጥቷል። እግዚአብሔር ይባረክ። ምንም እንኳን ሁሉም ይጥፉ ቢባል ኢያሪኮ ምን ነበር የተባለው? አንድ ሰው እንኳን እንዳታስቀሩ፣ ሁሉንም አድርጉ፣ አጥፉ፣ ከብቱ እንኳን ሳይቀር ይጥፋ። ግን አንድ ሴት ነበረች፣ ጋለሞታ የሆነች ሴት፣ ዝሙት አዳሪ የሆነች ሴት፣ ግን በልቧ የእግዚአብሔርን ነገር ሰምታ ልቧ ምን የሆነ የተቀጣጠለ ነበር። አያት። ለእሷ ተብሎ ሰዎች ተላኩ። እሷን ግን ነጥቆ ምን አደረገ? አወጣ። እንደተመለከትነው ከአንድ ከሁለት ሳምንት በፊት ስናጠና ዕብራውያን 11 ላይ ወንዶቹ አባቶች፣ የእምነት አባቶች ተብለው ሲዘረዘሩ ኢያሱ ሳይጠቀስ በዛ ውስጥ የተጠቀሰች ማለት እሷ የተጠቀሰችው ሴት ናት። ረዓብ ጋለሞታ ናት፣ ዝሙት አዳሪ ናት፣ ከነዓናዊት ናት፣ ትጥፋ የተባለች ናት። የእግዚአብሔር ፍቅርና ምሕረት ግን የሚፈልጉትን ከእርም መካከል እንኳን ስቦ ያወጣል። ዝም ብሎ ያጠፋል ማለት አይደለም። እግዚአብሔር ቃሉን የማይሽር አምላክ ነው፣ እውነት ነው። ምሕረቱ ግን እጅግ ብዙ ከመሆኑ የተነሳ የሚፈልጉትን ግን ሲያይ ከእርምም መካከል፣ ከፍርድም መካከል፣ ከእሳትም መካከል ስቦ ማውጣት ይችላል። እግዚአብሔር የተመሰገነ ይሁን። አለፍ እንልና ወደ ዛሬው ክፍላችን ስንሄድ እግዚአብሔር አሰባቸው። እግዚአብሔር የተመሰገነ ይሁን። ስለዚህ ዘጸአት ሙሉውን ኦሪትን በሙሉ እንለፈው። በዛ ውስጥ የምናየው እግዚአብሔር ምንድን ነው? መሐሪነቱ፣ ቸርነቱ። ምን አደረገ እግዚአብሔር በዛ ውስጥ? የኤርትራን ባህር ከፈለ አይደለም? ሌሊት በምን? በእሳት አምድ፣ ቀን በዳመና አምድ፣ ከሰማይ መናን አዝንቦ እየመገበ፣ ከድንጋይ ውሃ አፍልቆ እያጠጣ፣ ልብሳቸው ሳያልቅ፣ ጫማቸው ሳያልቅ፣ በሽታ ሳይነካቸው እግዚአብሔር ሕዝቡን አሻገረ። ሙሴም አሮንም ባሳዘኑት ጊዜ ወሰዳቸው። ነገር ግን እግዚአብሔር ለእስራኤል የገባውን ተስፋ ቃል ፈጸመ። ኢያሱን ሰጣቸው። ኢያሱ ደግሞ ዮርዳኖስን ከፍሎ ወደ ተስፋይቱ ምድር አመጣቸው። እግዚአብሔር ይባረክ። ከዛስ በኋላ ምን ሆነ ይላል መጽሐፈ ኢያሱ ጠቅላላ ደግሞ ስናነብ ኢያሱ ከሞተ በኋላ ይላል ደግሞ መጽሐፍ ሲጀምር፣ ከኢያሱም ጋር ደግሞ የነበሩት አባቶች እነ ካሌብ ሁሉ ከሞቱ በኋላ ሁሉም ወደ ገዛ መንገዱ ሄደ። ዘመነ መሳፍንት ይሄ ነው። ሁሉም ወደ ፈለገበት አቅጣጫ፣ ልክ አሁን ያለንበትን ዘመን ይመስላል። እንዲያውም ጥሩ አሜሪካንን አሁን ያለውን ይመስላል። ሰው ሁሉ ትክክል ነው ያለው የራሱን መንገድ ወሰደ። ከዚህ የተነሳ እግዚአብሔር እንደተናገረው ለሙሴ ምን ነበር ያላቸው? ከተዋችሁኝ ግን ቃል እኔ ባሻግራችሁ፣ እኔ ወደ ተስፋይቱ ምድር ባመጣችሁ፣ ከተዋችሁኝ ግን ዘዳግም 28 ላይ አለ አይደለም? እሺ ብትሉ፣ ብትታዘዙ የምድርን በረከት ሁሉ ታደርጋላችሁ፣ ትበላላችሁ። በረከት ሁሉ ያገኛችሁ። ስትወጡ ስትገቡ በረከት ነው። ራስ እንጂ ምን አላደርጋችሁም፣ ጭራ አላደርጋችሁም። ባትታዘዙኝ ግን፣ እምቢ ብትሉ ግን ምን ይበላችኋል? ሰይፍ ይበላችኋል። የሚደርስባችሁ ይሄ ነው። ሆኖም አለ ወደ እኔ ግን ስትጮሁ ግን እሰማችኋለሁ። ስለዚህ በመሳፍንት ውስጥ የምናየው ምንድን ነው ማለት ነው? የተለያዩ እየመጡ ነገስታቶች እየመጡ ገዟቸው። በኋላ ግን ከነዛ መካከል እግዚአብሔር ብዙ መሳፍንቶችን አስነሳላቸው፣ ታደጋቸው። እስቲ ከነሱ መካከል የአንደኛውን ደግሞ እናነባለን። ምኑ ነው እያየን ያለ ነው? እግዚአብሔር ምሕረቱ ምን ሲያደርግ? ሲያስታውስ። ስለ ጮኸን አይደለም። መጮህ ልክ ነው፣ እግዚአብሔር ይሰማል። ወደ እኔ ጩኽ እኔ እመልስ። የሰውን ጩኸት የሚሰማ አምላክ ነው። እግዚአብሔር ቅድም እንዳየነው በረዓብም ደግሞ እንደተመለከትነው እግዚአብሔር የማንንም ጩኸት ምን አያደርግም? ዝም አይልም፣ ቸል አይልም፣ ይሰማል። እግዚአብሔር ያያል። እግዚአብሔር የሚጠላው ማንን ነው? ትዕቢተኛውን ግን ምን ያደርጋል ይላል? ይጠላል። ትዕቢተኛ ምን ያደርጋል? ይጸየፋል። ከጠማሞች ጋር ምን ሆነህ ትገኛለህ? ጠማማ ሆነህ ትገኛለህ። ከቅኖች ጋር ግን ቅን ሆነህ ትገኛለህ። እግዚአብሔር ከሚፈልጉት ሰዎች ጋር፣ ራሳቸውን ዝቅ ካደረጉ ሰዎች ጋር አብሮ እሱ ምን ያደርጋል ይላል? ዝቅ ይላል። እግዚአብሔር የተመሰገነ ይሁን። አሁንም ምሕረቱን አሰበላቸው። እስቲ ሁላችንም ወደ መሳፍንት ምዕራፍ 6 ከ3 እስከ 10 ያለውን ክፍል እናነብ። ሁሉንም ባናነብ ከዚህ መሳፍንት ውስጥ የአንደኛውን ብቻ እናያለን። መሳፍንት ምዕራፍ 6 ከ3 እስከ 10 ያለውን ነው የማነበው። እንደዚህ ይላል። እስራኤላውያን ዘር በሚዘሩበት ጊዜ ሁሉ ምድያማውያን፣ አማሌቃውያንና ሌሎች የምስራቅ ሕዝቦች መጥተው አገሩን ይወሩት ነበር ይላል። በዘመናችን አይተናል አይደለም? አንዳንድ ሀገሮች በሀገራቸው ወደ ሀረር አካባቢ፣ ወደ ሶማሊያ አካባቢ አንበጣ መጥቶ ሲወር አይታችኋል። መሬቱን ሲያርገው ሲሸፍነው ነው አይደለም ያየነው። እዚህ ክፍል ላይ እስራኤልን መጥተው ምን አደረጉት ይላል። ልክ እንደዛ እንደ አንበጣው መጥተው ወረሩት። ግን የወረሩት እነማን ናቸው ይላል እዚህ ጋር? ምድያማውያን፣ አማሌቃውያን፣ ሌሎችም የምስራቅ ሕዝቦች መጥተው አገሩን ይወሩት ነበር። ከነዚህ መካከል ደግሞ ተመልከቱ፣ ምንድን ቁጥር 4፣ እነሱም በምድሪቱ ላይ ሰፍረው እስከ ጋዛ ያለውን ሰብል በማጥፋት አንዳችም የእህል ዘር አያስተርፉም። የበግም ሆነ የከብት ወይም የአህያ መንጋ አይተውም። አንበጣ እንኳን የሚበላው ምኑ ነው? እህሉ ነው አይደል? እነዚህ ግን ምኑ ነው የሚለው? እህሉንም በሙሉ እንደገናስ ከብቱንም በሙሉ ያለውን በሙሉ ምን ያደርጉት ነበር ይላል? ይወስዱት ነበር። ቁጥር 5፣ ከብቶቻቸውን ድንኳኖቻቸውን ይዘው ሲመጡ ልክ የአንበጣ መንጋ ይመስሉ ነበር። ሰዎችም ሆነ ግመሎቻቸውን ለመቁጠር አዳጋች ሲሆን የሚመጡትም ምድሪቱን ለማጥፋት ነበር። ምድያማውያን እስራኤላውያንን ችግር ላይ ስለጣሏቸው ይረዳቸው ዘንድ ወደ ማን ጮሁ ይላል? ወደ እግዚአብሔር ጮሁ። በቃ ያረሱትን ሲያጠፉባቸው በቃ እንዴት አድርገው መኖር እንደቻሉ አላውቅም። አንድ ነገር እንኳን አይተውላቸው ያጠብቃል። ግራ ሲገባቸው ምን አደረጉ ይላል? ወደ እግዚአብሔር ጮሁ። ሲጮሁ እግዚአብሔርም ሰማ። ምኑን አስቦ? ምሕረቱን አስቦ። እግዚአብሔር ይመስገን። ከምሕረቱ የተነሳ ነው ለአብርሃም የገባውን የተስፋ ቃል፣ ለይስሐቅ ለያዕቆብ የገባውን የተስፋ ቃል፣ ለእነሱ አይደለም። ግን የእግዚአብሔር ምሕረቱን አሰበና እግዚአብሔር ራሱ ወረደላቸው። ቁጥር 7፣ ከምድያማውያን ጥቃት የተነሳ እስራኤላውያን ወደ እግዚአብሔር ጮሁ። እግዚአብሔር አንድ ነቢይ ላከላቸው። እርሱም እንዲህ አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ከባርነት ቤት ከግብፅ ምድር ያወጣኋችሁ እኔ ነኝ። ከግብፃውያን እጅ ታደግኳችሁ፣ ከሚያስጨንቋችሁ ሁሉ አዳንኳችሁ። እነርሱም ከፊታችሁ አሳድጄ አስወጣኋችሁ፣ ምድራቸውን ሰጠኋችሁ። እናንተም እኔ እግዚአብሔር አምላካችሁ ነኝ፣ በምድራችሁ ላይ የምትኖሩባቸው የአሞራውያን አምላክ አታምልኩ አልኳችሁ፣ እናንተ ግን አላዳመጣችሁ። ስለዚህ ሁሉ የሆነበት ምክንያቱ ምንድን ነው ነው ያላቸው። ይሄ ሁሉ የሆነበት ምክንያት ከምን የተነሳ ነው? ሌላ አምላክ አመለካችሁ። ምን ሲሆንላችሁ? ምክንያቱን ነገራችሁ። ነገሮች ሁሉ ምን ሲያደርጉላችሁ? ሲሳኩላችሁ። አንድ የእግዚአብሔር ሰው ስለ ፈተና ያስተምር ነበር እና ስለ ፈተና በሚያስተምርበት ጊዜ ለብዙ አገልጋዮች ለብዙ ክርስቲያኖች ትልቁ ፈተና አለ፣ ትልቁ ብዙ ሰዎች የሚወድቁበት ፈተና እስራት አይደለም፣ ማጣት አይደለም። ሰው ሲያጣ ወደ እግዚአብሔር ይጮሃል፣ ሲታሰር ወደ እግዚአብሔር ይጮሃል። ምንድን ነው አለ? መሳካት ነው። ነገር ሁሉ ምን ይሆን? ሲሳካ፣ ሲደላደል፣ ሁሉም ነገር ሲገኝ ያን ጊዜ ነው። እስራኤላውያን እንደዛ ነው የሆኑት። እናንተ ግን ሁሉ በቃ ወይን ሁሉ ከሰጠኋችሁ በኋላ ምን ሆናችሁ? ተዝናናችሁና እኔን አምላካችሁ ምን አደረጋችሁ? ረሳችሁ። ከዚህ የተነሳ ነው የመጣባችሁ። የጠበቁት እነሱ ምን ነበር? ጮኸናል። ስለዚህ አሁን መምጣት አለበት፣ እግዚአብሔር እጅ መገለጥ አለበት። ግን መልእክቱ ሲመጣ መጣሁላችሁ የሚል መልእክት አይደለም የመጣው። ይሄ ሁሉ የደረሰባችሁ ምን ስላላደረጋችሁ፣ ስላልሰማችሁ፣ ስላላዳመጣችሁ። እንባቸውን ቀጠሉ፣ ለቅሷቸውን ቀጠሉ። መልስ አልነበረም። እግዚአብሔር ግን ምኑን አስታወሰ? ምሕረቱን አስታወሰና ከዛ በኋላ እሺ፣ ምሕረቱን አስታወሰና እግዚአብሔር እግዚአብሔር የተመሰገነ ይሁን። እግዚአብሔር ግን ምሕረቱን አስታወሰና ምን አደረገላቸው? አዳኝ ላከላቸው። መሳፍንት ምዕራፍ 6 ላይ ቁጥር 11 ላይ እንደዚህ ይላል የእግዚአብሔር ቃል። የእግዚአብሔር መልአክ መጥቶ በኦፍራ ባለችው ለአቢዔዝራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። ልጁም ጌዴዎን ከምድያማውያን ለመሸሸግ በወይን መጥመቂያው ውስጥ ስንዴ ይወቃ ነበር። የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው፣ እግዚአብሔር ከአንተ ጋር ነው አለው። ጌዴዎንም ጌታዬ፣ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ተአምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እርሱ ዘወር ብሎ በዚህ በጉልበትህ ሂድ፣ እስራኤልም ከምድያም እጅ አድን፣ እነሆ ልኬሃለሁ አለው። እርሱም ጌታ ሆይ፣ እስራኤልን በምን አድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው፣ እኔም በአባቴ ቤት የሁሉ ታናሽ ነኝ አለው። እግዚአብሔርም በእርግጥ ከአንተ ጋር እሆናለሁ፣ ምድያማውያንም እንደ አንድ ሰው አድርገህ ትመታለህ አለው። ቁጥራቸው እንደዛ የበዛው ምን ያነበብነው ትዝ ይላችኋል። እንደምን በዙ ነው ያለው? እንደ አንበጣ። እንደዚህ እንደ አንበጣ የሆኑትን ደግሞ እግዚአብሔር መምታት ሲፈልግ ማንን ያስነሳው? ጌዴዎን። ጌዴዎን ራሱ እንደሚናገረው እኔ እኮ አለ አንደኛ ከእስራኤልም ከትንሹ ነኝ፣ ነገድ ነኝ ከምናሴ። ምክንያቱም ከዮሴፍም እንኳን ነገድ ወጣ ብሎ የታየው ኤፍሬም ነው እንጂ ምናሴ አይደለም። እኔ ከምናሴ ነገድ ነኝ። እንደገና በአባቴ ቤት ደግሞ እኔ የሁሉ ምንድን ነኝ? ታናሽ ነኝ። እንዴት አድርጌ ነው ማለት ነው? እኔ ከአንተ ጋር ስለምሆን ለዚህ ነው የምታድናቸው። ታሪኩን ብታነቡት ምን ነበር የሆነው? ከዛ በኋላ በጣም ብዙ ሕዝብ ወጣ አብሮት ምድያማውያን ሊዋጋ፣ ብዙ ናቸውና ወጡ እነሱ። እግዚአብሔር አየና አይ በዝቷል፣ ስለዚህ ህዝቡ ምን አድርጋለሁ? ቀንስ። ስለዚህ ምን አለው? የፈራ ሁሉ በሉ ይመለሳል። ወደ 32,000 ቀን። አሁንም ምን አለ እግዚአብሔር? በዝቷል፣ ቀንሰ። አሁንም ተቀነሱ። አሁንም በዝቷል፣ ቀንስ። ስንት ነው የወረደው ታስታውሳላችሁ? 300። 300ዎቹን ለመለየት ወደ ውሃ ቦታ ውሰዳቸው አለ። ከዛ በኋላ እንደ ውሻ እንደዚህ የሚጠጣው እሱን ትሸኘው። እያየ ግን የሚጠጡት እነሱ ምረጥ። ስንት ተገኘ? 300። በእነዚህ አድንሃል። እንዴት አድርጎ ያንን ቁጥራቸው የበዛው እንዴት ነው መሆን የሚችለው?
ሌሊት ላይ ተነስቶ ሎሌውን ብቻ ይዞ ሲሄድ ህልማቸውን ሰሙ። እርስ በርስ ነው የተላለቁት። እንደ እውነቱ ከሆነ እግዚአብሔር የፈለገው የማንን መታዘዝ ብቻ ነው? የጌዴዎንን መታዘዝ ነው። ስለዚህ 300 አይደለም፣ ጌዴዎንና ሎሌው ብቻ እንኳን ቢሆኑ ኖሮ እግዚአብሔር ምን ያደርጋቸዋል? ምንም። የ300 ሰይፍ አይደለም እስራኤልን ያዳነው። ነገር ግን ምን ሆነ ማለት ነው? እነሱ ጥሩምባቸውን በነፉበት ጊዜ፣ መለከታቸውን ሲነፉ ምን ሆነ? እነዛ የሰሙት እጅግ ብዙ የእግዚአብሔርን ድምፅ፣ እግዚአብሔር ሰራዊቱን አመጣና አሰማቸው። ያላቸውን ሁሉ ጥለው እርስ በርሳቸው እየተገዳደሉ ጠፉ። አገሩን ለቀው ሄዱ። እግዚአብሔር በእንደዚህ አይነት መልክ አዳናቸው። እግዚአብሔር ተባረከ። ለምን? እግዚአብሔር ምኑን ስላሰበ ማለት ነው? ምሕረቱን ስላሰበ። እግዚአብሔር የተባረከ ይሁን። እስቲ አለፍ እንበልና ደግሞ ወደ አዲስ ኪዳን እንመጣለን። ሃሌሉያ። በአዲስ ኪዳን ላይ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 16 እስከ 17 ላይ ጳውሎስ ደግሞ እንደዚህ ይላል፣ ነገር ግን ክርስቶስ ኢየሱስ በእርሱ ለሚያምኑና የዘላለምን ሕይወት ለሚቀበሉ ወሰን የሌለው ትዕግስቱን ከኃጢአተኞች ዋና በሆንኩት በእኔ እንደ ምሳሌ አድርጎ ያሳይ ዘንድ ምሕረትን አገኘሁ። እንግዲህ ዘላለማዊ ለሆነው ለማይሞተው ለማይታየው ብቻውን አምላክ ለሆነው ንጉሥ ከዘላለም እስከ ዘላለም ክብርና ምስጋና ይሁን። እዚህ ደግሞ ማን ነው? ጳውሎስ። ጳውሎስ ደግሞ እዚህ ጋር የሚለው ምንድን ነው? እኔም ጳውሎስ ምንድን ነኝ? እኔም የእግዚአብሔር ምሕረት የበዛልኝ፣ እግዚአብሔር ምሕረቱን አስቦ ያዳነኝ፣ ከኃጢአተኞች እኮ እኔ ዋና ነኝ ለማለት አይደለም፣ ለማለት አይደለም። አንዳንድ ጊዜ በቃ ምስክርነት ሰዎች በሚመሰክሩበት ጊዜ እኔ እኮ ከሰው ሁሉ ይልቅ ኃጢአተኛ፣ እዚህ መቆም የማይገባኝ ምን ለማለት ነው? ራስን ለማዋረድ። ጳውሎስ እንደዚህ አይደለም። ራሴን ላዋርድ፣ ለሚሰሙኝ ሰዎች እስቲ ትሁት መሆኔ ይታይልኝ አይደለም። ገብቶት ነው፣ በውስጡ ያለውን ነገር ነው የሚናገረው። ምናልባት ጳውሎስ ከ12ቱ ታስታውስ እንደሆነ አንድ ጎደለ። ሲጎድል መተካት ነበረበት። እነ ጴጥሮስ ምንም አልተሳሳቱ። በይሁዳ ስፍራ ሰው መተካት ነበረበት። ስለዚህ ምን አደረጉ? ሲመለከቱ ማንም የለም። ማን ነው እስቲ የትንሣኤው ምስክር የሆነው ሲባል ማቲያስ ላይ ዕጣ ወደቀ። እሱን ከ12ቱ አንዱ አደረጉት። ጳውሎስ ግን በሚጽፍበት ጊዜ ምንድን ነው ብሎ የሚጽፈው? እኔ በሰው ሳይሆን በእግዚአብሔር የተመረጥኩ የክርስቶስ ምንድን ነኝ ይላል? ሐዋርያ። ሐዋርያ ግን ሆኜ መቆም የቻልኩት ከምኑ የተነሳ ነው ነው የሚለን አሁን ከምሕረቱ የተነሳ ነው። ምክንያቱም እኔ እኮ እንኳን ከሐዋርያቶቹ አንዱ ልሆን ቀርቶ የእርሱ እንኳን ደቀ መዝሙር ሊሆን አይገባኝም ነበር። ምክንያቱም እነሱን ደቀ መዛሙርቱን የክርስቶስ የሆኑትን ምን ሳረግ ነበር? ሳባርር ሳሳድድ የነበርኩ ሰው ነኝ። ምናልባትም ጌታ ኢየሱስ ክርስቶስ አንዴ አይመስለኝም እሱን የጠራው። ምናልባትም ማሳደድ ከመጀመሩ በፊት፣ ምናልባትም ያ ዕጣ ከመውጣቱ በፊት፣ ምናልባትም ጌታ ኢየሱስ ክርስቶስ ወደ መስቀል ከመሄዱ በፊት ለጳውሎስ መልእክቱ የመጣ ይመስለኛል። የተጻፈ ነገር የለም። የራሴ ለእኔ የሚገባኝ ግን እንደዛ ነው። በሚጽፍበት ጊዜ ስለ ጌታ እራት ጴጥሮስ እንደዛ አልጻፈም። ያዕቆብ እንደዛ አልጻፈም። በቦታው በስፍራው የነበሩ ከጻፉት ይልቅ የክርስቶስ ኢየሱስን አልፎ የተሰጠበት ሁኔታ በደንብ አድርጎ የጻፈልን፣ ተረድቶ ገብቶት የጻፈልን ጳውሎስ ነው። በጲላጦስ ፊት መከራውን ታግሶ ጸጥ ብሎ እንዴት እንዳለፈ የጻፈው ጳውሎስ ነው። ማን ነገረው?
በንግግር አይመስለኝም። በዛ ስፍራ ላይ እንደነበረ ብዙ ማስረጃዎች አሉ፣ ጌታ አልፎ በሚሰጥበት ጊዜ። ምክንያቱም እሱም በጌታ በኢየሱስ ላይ ከፈረዱት ከዛ ጉባኤ፣ ከፈሪሳውያኖቹ ጉባኤ፣ ከአለቆቹ ጉባኤ፣ ከነዛ መካከል ነበረ ጌታ ኢየሱስ አልፎ ሲሰጥ። እሱ ግን የታጨው ጌታ ኢየሱስ ክርስቶስን ከሚክዱት ከሚሰቅሉት ጋር ሳይሆን ወንጌሉን ይዞ እንዲሄድ ነበረ ያጨው። ጳውሎስ የታጨው የዛች ቀን በመንገድ ላይ ወደ ደማስቆ በሚሄድበት ቀን አይደለም። ምን ይላል ላፍታ ሲናገር? በእናቴ ማህፀን ሳለሁ የመረጠኝ ይላል። እግዚአብሔር የመረጠው ገና ጥንት ነው። ገና ኢየሱስ ክርስቶስ በመስቀል ላይ ከመውጣቱ በፊት ነው። ታዲያ ምን ነው? ለምንድን ነው የቆየው? አይ እግዚአብሔር ክብሩን ሊገልጥ በቃ እስቲ ቆይ አመፀኛ ሆኖ ይቀጥላል አድነዋል አይመስለኝም። ነገር ግን የሚመጣለትን ጥሪ ሁሉ የእግዚአብሔርን ጥሪ ምን ሲያደርግ ነበር ማለት ነው? እምቢ ሲል ስለነበረ፣ ክርስቶስን ስላልተቀበለ በእምቢተኝነት ቀጠለ። የመጨረሻው እድል መጣ። ራሱ ጌታ መጣና አሁን ግን እምቢ ብትል፣ መውጊያውን ብረት ብትቃወም ለአንተ ምን ይባላል? ይብስብሃል። የመጨረሻውን እድል ጳውሎስ ተቀበለ። ስለዚህ አሁን ልቡ ስብር ብሎ ለማለት አይደለም፣ ቋንቋ ለማሰመር አይደለም። አንዳንዶች ቅድም እንዳልኩት በቃ ምስክር እንዲያምርልኝ እኔ ከሁሉ ኃጢአተኛ ነኝ፣ በፍጹም አይደለም። ገብቶት ተረድቶት ነው። አሳልፌው እኮ ሰጥቼዋለሁ። የእሱ የሆኑትን እኮ አሳድጃለሁ። እስጢፋኖስ እኮ ሲገደል ምስክሩ እኔ ነበርኩ። ሌሎችን ደግሞ ገና ለማስገደል እኮ ከሊቀ ካህኑ ሁሉ ደብዳቤ ተጽፎልኝ ያንን ይዤ እየሄድኩ ነበር። ለእኔ የሚገባኝ የገሃነመ እሳት ነው እንጂ መንግሥተ ሰማያት አይደለም። እኔ እኮ የወንጌሉ አገልጋይ ልሆን፣ የዚህ የክብር ንጉሥ የክብር ጌታ አገልጋይ ልሆን አይገባኝም ነበር። ግን ምን ሆነልኝ ይላል እዚህ ጋር። በዚህ ባነበብኩት ክፍል ላይ ምንድን ነው የሚለው? ነገር ግን ምሕረቱ ምን አደረገልኝ? በዛ እግዚአብሔር ይመስገን። ምሕረቱን ባሰበ ጊዜ፣ ለእስራኤል የገባውን ምሕረት ባሰበ ጊዜ እግዚአብሔር ደግሞ እኔ ምን አደረገ አለ? አሰበኝ አለ። እግዚአብሔር የተመሰገነ ይሁን። አሜን። አሰበኝ አለ። ስለዚህ ሙሴ የራሱን መንገድ ከጨረሰ በኋላ እግዚአብሔር ምሕረቱን ባሰበ ጊዜ ባለቀ ተስፋው፣ ተስፋ የለኝም አለቀልኝ ባለበት ሰዓት ወስዶ ተጠቀመበት። ጌዲዮን እኔ እኮ ምንም አይደለሁም ባለበት ጊዜ እግዚአብሔር ተገልጦለት ተጠቀመበት። እግዚአብሔር የተመሰገነ ይሁን። ዳዊት እናትና አባቴ ሳይቀሩ ምን አደረጉኛል? ረሱኝ። ከልጆች መካከል አንዱን ቀባለሁ ብሎ እግዚአብሔር ሲናገር እናትና አባቴ እንኳን ረሱኝ። ልጆቹን በሙሉ አቁሞ ሳሙኤል እንዴ ሌላ ልጅ የለም እንዴ ተብሎ ነው ታስቦ እንደገና ተጠርቶ የመጣው። እግዚአብሔር ግን አሰበ። ያ ብቻ ደግሞ አይደለም። እግዚአብሔር በኃጢአት በወደቀበት ጊዜ ኦርዮንን አስገድሎ ሚስቱን ወስዶ እግዚአብሔር አንተ የሚገባህ ሞት ነው የሚገባህ የሚለውን ፍርድ በናታን በላከለት ሰዓት ምን አደረገ ይላል ዳዊት? እግዚአብሔር ፊት ራሱን ጥሎ ወድቆ እግዚአብሔር ሆይ ብቻ መንፈስህን አትውሰድብኝ፣ ሁሉም ነገር ይቅር እባክህ ከአንተ ብሎ መዝሙር 50ን ማንበብ እንችላለን። በእግዚአብሔር ፊት አለቀሰ፣ እግዚአብሔርም እንባውን አየ። ምኑን አሰበ? ምሕረቱን አሰበና እግዚአብሔር ያንን ሰው ወስዶ ከዛ በኋላ በጣም ልቡ ስለተነካ፣ አንደኛ ዜና 17 ላይ እንደምናየው በጣም ልቡ ስለተነካ ዳዊት እግዚአብሔር ሆይ ለአንተ ቤት ልስራ አለ።
አንተ አትሰራልኝ፣ እጅ በደም ተነካክቷል። ነገር ግን የግል አንተ ቤት ትሰራለህ። ምሰራልህ ቤት ደግሞ ምን አይነት ቤት? ምሕረቱን አሰበና እግዚአብሔር ለአብርሃም ለይስሐቅ የገባውን በአንተ ፈጽመዋለሁ። የዘላለምን ኪዳን ከአንተ ጋር እገባለሁ። ከአንተ የሚወጣው ምን ይሆናል አለው? የዘላለም ንጉሥ ይሆናል። አይሻርም ንግስናህ። ምክንያቱም ክርስቶስ በማን ይወጣል? ከአንተ ይወጣል። እግዚአብሔር የተባረከ ይሁን። እግዚአብሔር ምሕረቱን ስላሰበ ዳዊትን አሰበ። እግዚአብሔር ምሕረቱን ስላሰበ እስራኤልን አሰበ። እግዚአብሔር ምሕረቱን ስላሰበ ጳውሎስን አሰበ። እግዚአብሔር ደግሞ ምሕረቱን ስላሰበ እግዚአብሔር እኛንም አሰበ። እግዚአብሔር የተመሰገነ ይሁን። በቲቶ ምዕራፍ 3 ከቁጥር 3 እስከ 5 ያለውን አንብበን እንጨርሳለን። ቀደም ሲል እኛ ራሳችን ማስተዋል የጎደልን፣ የማንታዘዝ፣ የተታለልን፣ ለተለያየ ምኞትና ምቾት ባሪያ ሆነን የተገዛን ነበርን። እየተጣላን፣ እርስ በርስ እየተጠላላን፣ በክፋትና በምቀኝነት እንኖር ነበር። ነገር ግን የአዳኛችን የእግዚአብሔር ቸርነትና ፍቅር በተገለጠ ጊዜ ስላደረግነው የጽድቅ ሥራ ሳይሆን ከምሕረቱ የተነሳ አዳነን። ያዳነንም ዳግም ልደት በሆነው መታጠብና በመንፈስ ቅዱስ መታደስ ነው። ስለዚህ ያዳነን ከምን የተነሳ ነው ማለት ነው? ከምሕረቱ የተነሳ። እግዚአብሔር ምሕረቱን አሰበና እኛንም በመንገዳችን አገኘን። እግዚአብሔር የተባረከ ይሁን። እሺ፣ ተነስተን ባለንበት እንጸልያለን። ሃሌሉያ፣ ሃሌሉያ።